ሐፊዝ። ሰላሙ አለይኩም ወረህመቱላህ ወበረካቱ። ዛሬ ይዘንላችሁ የመጣነው ሐፊዝ የተሰኘው ትረካ ነው። ጸሐፊ ወንድማችን ኑማን ኢድሪስ ነው። አቅራቢ እኔ ወንድማችሁ አብዲ ነኝ። ክፍል 1 ነው። ተከታታይ እስከ ክፍል መጨረሻው ድረስ ከኛ ጋር እንድትሆኑ እንጋብዛችኋለን። አብዛኞቹ ወጣቶች ለራሳቸው ያላቸው አመለካከት የወደቀ ከመሆኑ የተነሳ የዘቀጠ ሕይወት እርከኖች ለማሳለፍ ተገደዋል። የአመሉን ሳህሊ ጀማዓ ኃላፊ የሆነው ወጣት ኦስማን ጀማው በሚያደርገው ወርሃዊ ሹራ ላይ በቁጭት እየተናገረ ነው። ጀማው ምንም እንኳን በአምስት አባላቶች የሚንቀሳቀስ ማህበር ቢሆንም ብዙ ወጣቶችና ከሱሰኝነት አላቀው በዕድሜ የገፉ አረጋውያን መርዳት፣ የዳሰሳ ጎጆዎችን መጠን የወጣቶችን የዕለት ተዕለት ተግባር ነው። ኡስማን የመጀመሪያው መስራችና አሚር ነው። ሁሉም ያከብሩታል፣ ይታዘዛል። በጀማው የሚሰሩ ስራዎች ሁሉ የእሱ የመጨረሻ ውሳኔዎች የተላለፈበት ናቸው። ንግግሩ ቀጥሏል። ወጣትነት ትልቅ ፈተና ነው። እኛን አላህ ጠብቆን እንጂ ምናልባትም ከሱሰኞችና አልባሌ ቦታ ከሚውሉት ልንሆን እንችላለን ነበር። አልሐምዱሊላህ። ስለዚህ መስራት አለብን። ከመጥፎ ነገር ጠባቂው አላህ ቢሆንም እኛ ሰበብ ልንሆን ግድ ይለናል። ደግሞም እንችላለን። በቁጭት የምትጨምሩት ሐሳብ ካለ አለና ሁሉም በአይኑ ቃኘ። ሐፊዝ ሐሳብ አለሽ ብሎ የጀማውን ገንዘብ ያዥ የሆነችውን ሀፍሳን ተመለከተ። ሀፍሳ እጅግ በጣም ውብና በሁሉም ሰዎች ተወዳጅ የሆነች ልጅ ናት። ወንዶች በውበቷ ይፈዙባታል። በዚህ ዓመት የማግባት እቅድ የሌለው ወጣት እሷን ሲመለከታት ዛሬውኑ ካላገቧት ብሎ ሐሳቡን ይቀይራል። ያገባም ቢሆን ለሁለተኝነት ይመኛታል። ሁለተኛ የማግባት አቅሙ ከሌለው ደግሞ ወይኔ ባላገባው ብሎ ይቆጫል። ቆንጆ በመባል ብቻ አይገልጻትም። ሴቶች በአለባበሷ ይቀኑባታል። እሷ የለበሰችው አይነት ልብስ ፈልገው ይገዛሉ። እንደሷ ግን አያምርባቸው። ዋናው ከመስቀያው ነው ይባላል። ልብሱ የእሷ ድምቀት ሳይሆን እሷ ለልብሱ ውበትና ድምቀት ነች። ሀፍሳ በኡስማን የቁጭት ንግግር ተመስጣ ነበር። አስተያየት የመስጠትም ሀሳብ ሆነ በሱ ሀሳብ ላይ የምትጨምረው ሀሳብ አልነበራትም። ነገር ግን የተሰጣት እድል ለመጠቀም ያክል ቢስሚላህ ብላ ንግግሯን ጀመረች። ኡስማን በሰጠው ሀሳብ ሁሉ እስማማለሁ፣ መስራት እንዳለብን ይሰማኛል። ከአንችልም መንፈስ ወጥተን እንችላለን ማንገብ አለብን። እኛ ወጣቶችን አስተሳሰብን እንቀይራለን ብለን አስተሳሰብን ድረስ ራሳችንን ቀይረን ለስራ እንነሳ። ለተቸገሩ አረጋውያን ደግሞ ስጡ የተባልነውን ከሰጪዎች ተቀብለን እንድናደርስላቸው በዚህ ወር እንሰራለን ብለን ያቀድናቸውን ስራዎች ለመስራት ሁላችንም ወደ ስራ እንግባ፣ አላህ ያግዘን ብላ ንግግሯን ቋጨች። ኡስማን እና ሙቤ ትኩር ብሎ በተመስጦ ያዩዋታል። ፈዞ ነበር። ነገሩ ወንዶች እነሱ ብቻ ሆኖ እንጂ እኮ በሚሊኒየም አዳራሽ ሙሉ 10,000 ወንዶች ቢሰበሰብ እሷም መድረክ ላይ ወጥታ ንግግር ብታደርግ ሁሉም በንግግሯ ይመሰጡ ነበር። ሀፍሳ ውበቷ ብቻ ሳይሆን አንደበቷ ይማርካል። ከአምስቱ አባላቶች ውስጥ ሳራና ሙቤ የሀፍሳ ጓደኞች ሲሆኑ ነኢማ ደግሞ በኡስማን በኩል የተገናኘች የጀማ አባል ናት። ኢንሻአላህ በቀጣይ ወር ሹራ እስክንገናኝ ሁላችንም የተሰጠንን ስራ በአግባቡ እንስራ። ሳራ ደግሞ የጀማው አባል ሆና ለመስራት የተስማማች ጓደኛዋን ቀጣዩን የሹራ ላይ እንድገኝ ይዘሽው ነይ፣ ማን ነበር ስሙ ብሎ ሳራን ጠየቃት። ዴቭ አለችው። ኢንሻአላህ በቀጣይ ወር ዴቭ እና ሼክ አጂብን ጨምረን ሰባት ሁነን የምንሰበሰብበት ይሆናል። የዛሬው ሹራ በዚህ ጨርሰናል አለ። ሼክ አጂቡ የጀማው አማካሪ፣ ለጀማው አባላት ደግሞ መካሪ አባት ናቸው። ሁሉ ከቢሮው ከመውጣት በላይ እንዳሉ ኡስማን ከተቀመጠበት ተነስቶ ሀፍሳ ብሎ ተጣራ። ሀፍሳ ወደ ኋላ ዞራ ዞር ስትል ወደ ወንበሮቿ ተመልሳ እንድትቀመጥ በእጁ ጋበዛት። ሳራ ውጪ ጠብቂኝ ብላ ወደ ውስጥ ተመለሰች። አንገቱን እንደማቀርቀር አደረገና ጸጉሩን በእጁ እያሸ ሀፍሳ፣ ምናልባት እንደ ሌሎች ወንዶች ቃላት አሞንሙኜ ውበትሽን ላላደንቅ እችላለሁ። ነገር ግን አንድ ጥያቄ ነው የምጠይቅሽ። ሳትመልሽልኝ 3 ወር አለፈሽ። አሉታዊ ይሁን አዎንታዊ ምላሽሽን በጉጉት እጠብቃለሁ፣ እየጠበኩም ነው። ሀፍሳ ላገባሽ እፈልጋለሁ፣ ታገቢኛለሽ ወይ ብሎ ጠየቃት። ክፍል 2 ይቀጥላል። ሀፍሳ ጥያቄውን ትቀበላለች ወይ አትቀበልም የሚለውን ክፍል 2 ላይ እናያለን። ኢንሻአላህ ለቻናላችን አዲስ ከሆናችሁ subscribe አድርጉ።